አምሃራ ማለት ነፃ ህዝብ ማለት ነው። አም ህዝብ ማለት ሲሆን ሀራ ነፃ ማለት ነው። አምሃራ ነፃ ህዝብ፣ ነፃ ህዝቦች የሚል ትርጉም ያለው ነው። ይህም አንዱን ብሔር ብቻ ሳይሆን መላውን ሴሜቲክ የሚገልጽ ትርጉም ነው። ያ ህዝብ ያው አንድ ህዝብ ነው። አማራ በሉት ትግሬ በሉት ያው ነፃ ህዝብ ከሚል ትርጉም የማይወጣ ሴሜቲክ ተብሎ የሚጠቃለል በአንድ አይነት ሃይማኖታዊ ስርዓትና በአንድ አይነት ወግ፣ ባህል፣ ልማድ፣ የአኗኗር ዘይቤ የሚኖር አንድ አይነት ማህበረሰብ ነው። የኛ ዋና ዓላማ እነዚህን ህዝቦች ማሽመድመድና ብዙ ተከታይ ያለውን የኦርቶዶክስ ተዋህዶ ሃይማኖትን ማፍረክረክ ነው። ይህን ማድረግ ስንችል አገሪቱ አገር ሆና ከመቀጠል ተገታች ማለት ይሆናል። ይህም ቀስ በቀስና በሂደት በሚፈጸም መንግስታዊ ሴራ እንጂ ደርሰን በመላተም ዳር የምናደርሰው አይደለም። ይህን ያሉት እነ አሜሪካ ናቸው። አዎ፣ ዛሬ የትግራይ ህዝብ ተራበ፣ ዛሬ የትግራይ ህዝብ ሰብአዊ መብቱ ተጣሰ፣ የትግራይ ህዝብ እንዲህ ሆነ እያለች የተጨነቀች የምትመስለው ሀገር አሜሪካ ዋና ዓላማዋ አሁን በየሚዲያው የምትተውነው የትወና ዳይሎጓ ሳይሆን ዋና ዓላማዋ ሴሜቲክ ብለው የሚጠሩትን የትግራይንና የአምሃራን ህዝብ ዳግም እንዳይነሱ አድርጋ ማሽመድመድ ነው። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያን ወገኖቻችን እንደምን ቆያችሁን? ሀገራችን ኢትዮጵያ ከተጣለችበት ድቅድቅ ጨለማ ልትወጣና የብርሃን ጭላንጭል ልታይ አልቻለችም። ኢትዮጵያ ሌሊቱ ረዝሞባታል፣ ማለዳው ርቆባታል። ከጊዜ ወደ ጊዜ እናት ሀገራችን ከድጡ ወደ ማጡ እየጠለቀች ያለችው ለምንድን ነው? የኢትዮጵያ ችግር ቆይ ምንድን ነው? ማን ምን እየሰራባት ነው? ማንስ የማንን ተልዕኮ እያስፈጸመባት ነው? እኛስ ፊት ለፊታችን ከሚሰራው የድራማ ዓለም ወጥተን እውነታውን መመልከት ያልቻልነው ለምንድን ነው? ማን ነው አዚም እያደረገብን ያለው? ያለ ሀሳብ እንድናንኮራፋ እያደረገን ያለው ማን ነው? ከ7 ወራት በፊት አካባቢ በድንገት ከተቀሰቀሰው የትግራይ ጦርነት ጀርባ ሌላ ታላቅ የተደገሰ አስከፊና አስፈሪ ጦርነት እንዳለ ልባቸው ልብ ያለ ሰዎች አስቀድመው ነግረውን ነበረም። ጦርነቱ ከህወሓት ጋር አይደለም ብለውንም ነበረም። ጉዳዩ ህግ ማስከበር አይደለም ሲሉንም ነበር። አላደመጥናቸውም እንጂ። ከብዙ ንጹሐን ነፍሶች ሞት፣ ከብዙ ቁስል፣ ከጽኑ ረሃብና ጥም፣ ከብዙ መስዋዕትነትና ሊገለጽ ከማይችል ከጦርነት መከራ በኋላ በድንገት ጠላት የተባለው አካል፣ አሸባሪ የተባለው አካል ወደ ቦታው ተመለሰ። ጦርነቱ ከህወሓት ጋር አይደለም የተባለውም ስለዚህ ነው። በ1983 ዓ.ም. እንደ ኢትዮጵያውያን አቆጣጠር የአሜሪካ መንግስት ያለውን የስለላም ሆነ የገንዘብ ኃይል በመጠቀም ኢትዮጵያን ለመበታተን ወጥመድ አጠመደ። ኢትዮጵያን የሚበታትኑ ሰዎችን ከያሉበት በገንዘብና በቁሳቁስ በመደገፍ ሰበሰበ። ከዚያም የአሜሪካ መንግስት እነዚህን የሰበሰባቸውን ሰዎች በመጠቀም ኢትዮጵያን ለሁለት ከፈለ። እነዚህ ታዛዦቹ የሆኑትንና የሚከፍላቸውን ሰዎችንም አደራጅቶ በኢትዮጵያ በስልጣን ላይ አስቀመጣቸው። የአሜሪካ መንግስት በዚህ ሳይገደብ ኢትዮጵያን እንዴት አድርገው በቋንቋና በብሔር በሌላም መንገድ የሚከፋፍሉበትን ካርታ ሰጣቸው። ያ የተሰጣቸው ካርታ መጠሪያ ስሙ ህገ መንግስት ይባላል። ተከፋፍላ የቀረችውን ኢትዮጵያ ከምድረ ገጽ ላይ ፍቆ ማጥፋት ነውና ዓላማቸው። አሜሪካና አበሮቿ በጥንቃቄ የሰነዱትን ህገ መንግስት አሁን ህወሓት ብለን ለምንጠራው ስብስብ አስረከበች። የአሜሪካ መንግስት ለእነዚህ ኃይሎች ድጎማ በማድረግ አንድ ትውልድ እስኪያልፍ ድረስ በቋንቋ የማይግባባ፣ በታሪኩ የማይስማማ፣ ለሀገሩ ሳይሆን ለብሔሩ የሚሞት አንድ ትውልድ እስኪፈጠር ድረስ በስልጣን ላይ አቆያቸው። የሚያስፈልገውን ነገር ከሰሩለት በኋላም የዛሬ 3 ዓመት አካባቢ ከስልጣን ቦታቸው አንስቶ ሌላ ኃላፊነት በመስጠት ገለል አደረጋቸው። በምትኩም የአሜሪካ መንግስትና ተባባሪዎቹ ሌላ አዲስ ተልዕኮ የሚፈጽሙለትን ኃይሎች ወሳኝ የሆነ ስልጠናና እገዛ አድርጎ በኢትዮጵያ የስልጣን ወንበር ላይ ሰየማቸው። እንግዲህ ላስተዋለ ሰው እውነታው ይህ ነው። እውነታው የአሜሪካ መንግስት ለሚፈልገው ጨዋታ የሚመዛቸው ሁለት ካርታዎቹ ናቸው፣ የኢትዮጵያ መንግስትና ህወሓት። እንደተባለው ጦርነቱ ከህወሓት ጋር ቢሆን ኖሮ አሁን ድረስ ኢትዮጵያ ህወሓት ከአሜሪካ ተቀብሎ ኢትዮጵያን በከፋፈለበት አሮጌ ህገ መንግስት አትመራም ነበረም። ጦርነቱ ህግ የማስከበር ቢሆን ኖሮ እንደ ልጅ አኩኩሉ አልነጋምን እየተጫወቱ ለ7 ወራት ያህል በንጹሃን ደም እየተንቦራጨቁ አይቆዩም ነበረ። እውነታው ሌላ ነው። የሁለቱም አለቃ ያው አንድ ነው። የአለቃቸው የመመሪያ ሰጪያቸው አሜሪካና ሌሎቹ ዓላማ ደግሞ በመግቢያ ላይ እንደተነበበው ሴሜቲክ ብለው የሚጠሩትን የትግራይንና የአምሃራን ህዝብ ደም አቃብተው እርስ በርስ አጫርሰው ማጥፋት ነው። እነሱ እንደሚሉት ሁለቱ ህዝቦች ከተሽመደመዱ ኢትዮጵያ የምትባል ሀገር በምድር ላይ አትኖርም። ህዝቡ ግን ይህ በፍጹም ሊገባው አልቻለም። ለህዝብ ብሎ የሚታገልም ሆነ የሚሰራ አካል የለም። ህዝብ መጠቀሚያ ነው የተደረገው። ህዝብ ለእርድ የሚቀርብ በግ ነው የተደረገው። አሁን በሚሰጣቸው መመሪያ መሰረት ወደ ደገሱት ታላቅ ጦርነት ሊገቡ ይመስላሉ። ይህን የሚያደርጉትም በቀጥታ እነ አሜሪካ እዚህ መጥተው ሳይሆን መንግስትን በመጠቀም እንደሆነ ተናግረዋል። እነሆ በፍስሐ ያዜ የተዘጋጀው የሳጥናኤል ጎል ኢትዮጵያ ቁጥር 4 መጽሐፍ እውነታውን እንዲህ በማለት ሰንዶታል። በቅድሚያም ስለ ሁለቱ ህዝቦች ሲያወሩ ኢትዮጵያን ለዘመናት አቁሞ ያኖራትን ስልጣኔ እነሱ እንደሚሉት የአንዳምንን ስርዓት ዋና አራማጆች ወይም መስራቾች ናቸው። እነሱም በሀገሪቱ ሰሜናዊና ማዕከላዊ ክፍል የሚኖሩት ሴሜቲኮቹ ናቸው። በዋናነት ተረባርቦ መደቆስ የሚያስፈልገውም እነዚያን ህዝቦች ነው። የእነዚያን ህዝቦችና የያዙትን ባህል፣ ልማድ፣ ወግ፣ የአኗኗር ስርዓት፣ ጥብቅ ሃይማኖተኝነት፣ ተጠሪነታችን ለአምላካችን ብቻ ነው ማለት ወዘተ። ስለዚህ የአንዳምን ስልጣኔ በሌላ አንድ ገጽታው ሲታይ የተዋህዶ ስልጣኔ ይሁን እንጂ በሌላ አንድ ገጽታው ሲታይ የሴሜቲክ ስልጣኔ እንደማለትም ነው። ነገር ግን ከዚያ ጊዜ ጀምሮ እስከ ቅርቡ ዘመን ድረስ ሲስፋፋ የመጣ ስለሆነ የአብዛኛው ህዝብ የጋራ እሴት ሆኖ ተይዟል። ከቀድሞ ጀምሮ በመላው ሀገሪቱ በነገስታት ደረጃ ሳይቀር ሲያስፋፉት የመጡትና መላውን የሀገሪቱን ህዝቦች ሊባል በሚችል ሁኔታ በዚህ ስርዓት አማካኝነት ከልዑላችን፣ እዚህ ጋር እንግዲህ ልዑላችን የሚሉት የሚያመልኩትን ሳጥናኤልን መሆኑን ልብ ልንል ይገባል። ከልዑላችን የአምልኮ ስርዓት ወደ በላይ አካሉ ወይም ወደ አምላካችን እግዚአብሔር የአምልኮ ስርዓት እንዲመለስና ሃይማኖተኛ ህዝብ እንዲሆን ያስቻሉበት፣ ኢአማኒዎችን አማኝ እንዲሆኑ ያደረጉበት፣ ሃይማኖት ያልነበራቸውን ህዝቦች ሃይማኖተኛ አድርገው ያዳኑበት፣ ብዙውን ህዝብ ወደ አምላካቸው የመለሱበት ስርዓት ስለሆነ ዛሬ ላይ የመላው ሀገሪቱ መገለጫ ሆኗል። ከዚህ አንጻር የአንዳምን ስልጣኔ በሌላ ሙሉ ገጽታው ሲታይ የኢትዮጵያ ስልጣኔ እንደማለትም ነው። ስለዚህ ሴሜቲኩ ብቻ አይደለም የዚህ ስርዓት አራማጅ፣ ሌላውም አለበት። በጥቅሉ ሲታይ ግን በአገሪቱ ከሚኖሩት ህዝቦች ውስጥ ሰፊውን ቁጥር የያዙት ህዝቦችና እኛና ልዑላችን የማንፈልገውን የዚህ አይነቱ የአኗኗር ዘይቤ መስራችና አራማጆች ሲሆኑ አስፋፊዎችም እነሱ ናቸው ወይም ነበሩ። ሴሜቲክ ስንል አማራ፣ ትግሬ ወዘተ ተብለው የሚታወቁትን በብዛት በሀገሪቱ ሰሜናዊ ክፍል የሚኖሩትን የዚያች ሀገር ህዝቦች ማለታችንን ነው። ከሴሜቲኮች ውስጥ ደግሞ ሰፊውን ቁጥር የያዙት ህዝቦች አምሃራ ይባላሉ። የአንዳምን ስልጣኔ በተግባር የተተረጎመውም አምሃራ በሚባለው ብሔር አማካኝነት ነው። አሁን ድረስ በዋናነት የሚጠበቀውም በእነሱ ነው። አማራ ማለት ነፃ ህዝብ ነው። በዚህ ጉዳይ የዛሬ ፖለቲከኞች የሚሉትን እየሰማችሁ የተለያየ ህዝብ እንዳለ አድርጋችሁ መቁጠርና ማሰብ የለባችሁም። በጥቅሉ ኢትዮጵያዊ ብላችሁ ልትይዙ ትችላላችሁ። በእርግጥ ሴሜቲክ ሲባል እኛም ሴሜቲክ ነን። መላው አውሮፓ፣ አሜሪካ፣ መካከለኛው ምስራቅና ሰሜን አፍሪካ ወዘተ ሴሜቲክ ነው። ነገር ግን ያ ሌላ ታሪክ ነው። ከልዑላችን ጋር ተያይዞ ከተለወጠም ዘመን የለውም። እሱን እንተወው እና ያ ህዝብ በቀደመው ዘመን በመልከ ጸዲቅ ስርዓት ሲመራ የኖረ፣ ህገ ልቦናን ሃይማኖት አድርጎ ይዞ የቀጠለ፣ ከዚያም ህገ ኦሪትን ተቀብሎ በሃይማኖት የኖረ፣ ቀጥሎም የኦርቶዶክስ ተዋህዶ ክርስትናን ይዞ የበላይ አካሉን ህግ እየፈጸመ ከአምላኩ ጋር ታርቆ ከኩነኔ ጸድቶ ከኃጢአት ነጽቶ በተዋህዶ ህግ መሰረት ስጋንና ነፍስን አስማምቶና አዋህዶ ማኖር በሚችል ሃይማኖታዊ ህግ እየተመራ የሰለጠነ፣ ከተፈጥሮ ጋር ብቻ ተዋህዶና ተቆራኝቶ ከሌላ እንግዳ ስልጣኔ ነፃ ሆኖ እንዲኖር የተደረገ ህዝብ ነው ወይም ነበረ። ይህ እንዲሆንም ንግስናን ከክህነት ጋር ያጣመሩ ነገስታት ብቻ እንዲያስተዳድሩት ተደርጓል። የበላይ አካሉ ህግጋት አራማጅ የሆኑ ነገስታት ብቻ የሚያስተዳድሩት ህዝብ ሊሆን ችሏል። ይህም እኛ ትናንት ዘመናዊ ትምህርትንና ዘመናዊ የፖለቲካ ርዕዮትን ወደ ሀገሪቱ እስክናስገባ ድረስ ጸንቶ የቆየና ሃይማኖትን መሰረት አድርጎ ቀጥሎ የነበረ በብዙሃኑ ሕዝብ ዘንድም ዛሬ ድረስ እንደተያዘ ያለ ጉዳይ ነው። እነዚያ ህዝቦች ስጋዊ ወይም ፖለቲካዊ የአስተዳደር ስልጣኑን የሚይዙትና ያን ነፃ ህዝብ የሚመሩት ነገስታትና አስተዳዳሪዎች የግድ በአምላካቸው የሚያምኑና መንፈሳዊ ክህነትንም አጣምረው የያዙ መሆን አለባቸው በሚለው ህግ አምነውና ጸንተው የኖሩ ህዝቦች ናቸው። ይህ የዚያ ህዝብ አስገዳጅ ህግ የነበረ ነው። ይህ አይነቱ የአስተዳደር ስርዓት በዚያች ሀገር ለረጅም ሺህ ዓመታት ሳይዛነፍ ቀጥሎ የቆየ ነው። ይህም በገጠመኝና በግምት እንዲሁ በታሪክ አጋጣሚ የሆነ አይደለም። በሃይማኖት በፊት የነበረ ከሃይማኖት በኋላም የቀጠለ ከዘላለማዊው ካህን ከሳሌሙ ንጉስ ከመልከ ጸዴቅ መንፈሳዊ ታሪክ ጀምሮ የጀመረ ቋሚ ህግ ነው። ቋሚ ስርዓት ነው። ቋሚ የአስተዳደር ዘዴ ነው። ቋሚ የአኗኗር ዘይቤ ነው። የሀገሪቱን ህዝብ ለሃይማኖታዊ ስርዓት እንዲገዛና ከፈጣሪው ጋር እንዲታረቅ፣ እንዲድን፣ እንዳይጠፋ ያደረገ የሀገሪቱን ህዝብ በአንድነት ያቆመ ስርዓት ነው። ይህ ስርዓት የሰው ልጅ አምላኩን ካወቀና ካገኘበት ጊዜ ጀምሮ ሊኖርበት ሊተዳደርበት የተፈለገና የተሰጠው ትዕዛዝ ነው። ያንን የበላይ አካሉን ትዕዛዝ ተቀብለው በህዝባቸው ዘንድ ተግባራዊ አድርገው ስጋዊነትንና መንፈሳዊነትን አጣምረው በምድር ላይ መኖር የጀመሩ ስርዓቱንም ለመላው ህዝብ ያዳረሱ የመጀመሪያዎቹም የመጨረሻውም ህዝቦች እነዚያ ነፃ ህዝቦች ናቸው። ነፃ ህዝቦች ሲባል በተለያየ ምክንያት ቢሆንም በዋናነት ነፃ ሊባሉ የቻሉበት ምክንያት ግን በበላይ አካሉ ትዕዛዝና ፍላጎት ላይ ተመስርተው የሚኖሩ ህዝቦች ናቸውና በበላይ አካሉ ጥበቃ ስር ያሉ፣ የሚፈልጉትን የህይወት ግብአት ከእርሱ የሚቸሩ፣ ያላቸው ለእርሱ የሚሰጡ፣ ከእርሱ ፍቃድ ውጭ በሌላ በማንኛውም አካል ሊጠቁ ሊፈርሱ የማይችሉ ህዝቦች ስለሆኑ ጭምር ነው ወይም ነበረ። እነዚያ ህዝቦች በጥንት ዘመን በዘላለማዊው ካህን በመልከ ጸዴቅ አማካኝነት የተገለጠውን አምላካዊውን ስርዓት መሰረት ያላደረገ ከሃይማኖት በኋላም ደግሞ ክርስትናና ቤተክርስቲያንን መሰረት ያላደረገ ስልጣኔን አይናፍቁም። ከበላይ አካሉ በተገናኘና በእርሱ በተፈቀደ መንገድ ብቻ ካልሆነ በቀር በሌላ መንገድና ዘዴ ማደግን፣ መመራመርን፣ መሰልጠንን አይሹም። ሰልጥኖ ከመጥገብ ይልቅ እየተራቡ የበላይ አካሉን ዝናብ መጠበቅ ይመርጣሉ። ዓላማቸው የበላይ አካሉ ህግ ሳይጥሱ መሞት እንጂ በራሳቸው ፍቃድና ፍላጎት ተጉዘው ለውጤት መብቃትን አይፈልጉትም፣ አይሞክሩትምም። እንደ ሌላው ዓለም ህዝብ የትም ፍጪው ዱቄቱን አምጪው የሚል መርህን አይከተሉም። እንደ ሌላው ዓለም ህዝብ የልዑላችንንና የጭፍሮቹን ረቂቅ ጥበብና ስልጣኔ ከመፈለግ ከመቀበል የራቁ ናቸው። ህመማቸው እንዲፈወስ የሚፈልጉት በበላይ አካሉ፣ ምግባቸውን መቀበል የሚሹት ከእርሱ፣ መኖር የሚፈልጉት በቤቱ፣ ሌላው ቀርቶ መገዛት የሚፈልጉት በእርሱ ፍቃድ ተቀብተው በሚነግሱ ነገስታት ብቻ ነው። ያን ነፃ ህዝብ ክህነትን ከንግስና ጋር አጣምሮ ባልያዘ መሪ መምራት አይቻልም ነበረ። በዚህ ሂደት በተለያየ ዘዴ እየሸረሸርን ለማስቀረት የሞከርነውም ይህንኑ ነበረ። በጥቅሉ የበላይ አካሉን ህግጋትና ፍላጎት መሰረት ያደረገ የዓለም ስልጣኔ ምንጭ ያ ህዝብ ነው። ስልጣኔ ስንል በዋናነት የበላይ አካሉን ሃይማኖትና እሱን መሰረት ያደረገ ምድራዊ የአስተዳደር ስርዓት ዘዴን ወይም የበላይ አካሉን የሚፈልገውን አይነት የአኗኗር ዘይቤ ብቻ ተከትሎ መኖር ይመለከታል። በዚህ መሰረት የአንዳምን ስልጣኔ ማለት የኢትዮጵያውያን የአኗኗር ዘይቤ ማለት ሲሆን መስራቾቹም እነሱ ናቸውና የማፍረክረክና የማሽመድመድ ስራው በዋናነት የሚያጠነጥነው በእነሱ ላይና በሃይማኖት ተቋማቶቻቸው ላይ ነው። ይህ ህዝብ በሚኖርበት ሀገር ዛሬ ላይ የልዑላችንን ዓላማ ይዘን ሄደን በቀጥታ ተግባራዊ ለማድረግ መሞከር እንደ እብደት ሊቆጠር ይችላል። የዚህን በአሁኑ ወቅት ከኦርቶዶክስ ተዋሕዶ ሃይማኖት ጋር ተቆራኝቶ የሚገኘውንና የሚገለጸውን የአንዳምንን ስልጣኔ ርዝራዥ አስተሳሰብ አሁን ድረስ የያዙት ህዝቦች ከዚህ የህይወት ፍልስፍና ሳናርቅና አራማጆችንም ሳናደቅ ተቋማቱን ሳናሽመደምድ በተለያየ ስርዓት በተለያየ ዘዴ ስርዓታቸውን ሳናጠፋ አስተሳሰባቸውን ሳንገፋ አቋማቸውን ሳናስለውጥ ፍላጎታችንን ሁሉ በዚያች ሀገር ላይ መፈጸም ፈጽሞ አይቻልም። አይቻልም የሚል ቃል በልዑላችን ዘንድ የተወገዘ ቢሆንም ለጉዳዩ የተለየ ትኩረትና የተለየ ርብርብ የተለየ የጋራ ርብርብ ታደርጉ ዘንድ ቃሉን ለአንድ አፍታ ልጠቀምበት ተገድጃለሁ። አዎን፣ ኢትዮጵያ የምትባለው ሀገር የተመሰረተችው በእነዚህ አይነት ህዝቦች ስልጣኔ አማካኝነት ነው። ሀገሪቱን መስርተው ያጸኗትም ከተዋህዶ ቤተክርስቲያን በፈለቁ ጥበቦች ነው።
በአሁኑ ወቅት የዚህ ስርዓት ወራሽና አራማጆች በዋናነት ራሳቸው መስራቾቹ አማራዎች ናቸው። ዋና ተከላካይና ጠበቃዎቹም እነሱ ናቸው። ስለዚህ በዋናነት ለሚለው ጥያቄ ሴሜቲኩ በተለይም አማራው የሚል ምላሽ ነው ያለን። ኢላማችን ተለይተው ቢነገሩ ለሚለው ጥያቄ ቀጥተኛ ምላሽ በዋናነት አምሃራ የተባለው ብሔርና ኦርቶዶክስ ተዋህዶ የተባለ ሃይማኖት ነው። የአዳምን ስልጣኔ ማሽመድመድ፣ ማፍረክረክና ማጥፋት የሚያስፈልገው ማንን ነው? ኦርቶዶክስ ተዋህዶ የሚሉ መልሶች ናቸው ያሉን። ይህ ብሔር የሀገሪቱ መስራች ነው። ይህ ብሔር የተዋህዶ ጠበቃና ጠባቂ ነው። እርግጥ ነው ሌሎችም አሉ። ለምሳሌ ሰሜኖቹ ትግራዮች ሃይማኖቱን፣ ባህሉንም፣ ታሪኩንም ፊደሉንም ይጋራሉ። ነገር ግን በአሁኑ ወቅት ብዙዎቹ ምናልባትም ሁሉም በዘመኑ ፖለቲካ የተወሰዱና ለዚያ ቅድሚያ የሚሰጡ ሆነዋል። ከሃይማኖቱና ከታሪኩ ከፊደሉና ከተዋህዶ ትውፊቶች ይልቅ ከአድባራትና ከገዳሙ ይልቅ የቅርብ ጊዜው የትጥቅ ትግል ታሪክ ማርኳቸው እሱ በልጦባቸው እሱኑ ብቻ የሚጠብቁና ስለሱ ብቻ የሚያዜሙ ሆነዋልና ለጊዜው ስጋት አይደሉም። የሌሎች ክልሎች ህዝቦችም ብሔር ብሔረሰብ የሚለው ወቅታዊ የፖለቲካ አጀንዳ ማርኳቸው ከብሔር ብሔረሰቦች ነጻነትና የማንነት ጥያቄ ላይ አተኩረው የሚንቀሳቀሱ ሙሉ ትኩረታቸውም እዚያ ላይ ብቻ እንዲሆንና እሱኑ ብቻ እንዲጠብቁ፣ እንዲንከባከቡ፣ እንዲያቀነቅኑ አድርገን ያመቻቸናቸው ስለሆኑ ሀገር ለሚለውም ሆነ የተዋህዶ ሃይማኖት ለሚለው ነገር ጠበቃና ተቆርቋሪ ብሎም ጠባቂ ዘብ የመሆን እድላቸውም ሆነ ፍላጎታቸው አናሳ ነው። በዚህ ላይ የአማራ የበላይነት የሚለው የትላንቱ የእኛ የፖለቲካ ርዕዮት የሚከነክናቸው የሆኑ ብሔሮች ስለሚበዙ ሁሉም ባይሆኑ አብዛኞቹ በአንድ ነገር ይስማማሉ። አማራ የሚባለውን ብሔር ለማድቀቅና ለማሽመድመድ የሚደረገውን ጥረት ይደግፋሉ። አማራን ለማሽመድመድ እስከሆነ ድረስ የትኛውን ብሔር ከኛ ጎን እንደሚሰለፍ ጥርጥር የለንም። እንዲህ ሆነው እንዲገኙ በርካታ ስራዎችን ስንሰራ ቆይተናል። ከሞላ ጎደል በማይባል ይልቁንም ሙሉ በሙሉ በሚባል ሁኔታ ስኬታማ ሆነናል። ስለዚህ እንዳልነው ነው፣ በርካቶች ከኛ ጎን እንደሚሰለፉ እናውቃለን። ለእቅዳችን መሳካት ተባባሪ እንደሚሆኑ እንገነዘባለን። ተልዕኳችን ግን መላው ህዝብና ድፍን ሀገሪቱ ተብሎ መያዝ ያለበት ነው። በተረፈ ዋና ኢላማችን ነፃ ህዝብ ያልነው አማራና የዓላማችን ብቸኛ ምስጢር የሆነችው የኦርቶዶክስ ተዋህዶ ናት ማለት ነው። እነዚህን ህዝቦች ማሽመድመድም ሆነ ብዙ ተከታይ ያለውን የተዋህዶ ሃይማኖት ማፍረክረክ ተቻለ ማለት ሀገሪቱ ሀገር ሆና ከመቀጠል ተገታች ማለት ይሆናል። የአዳምን ስልጣኔም ከምድሪቱ ተነቅሎ እንደተጣለ ይቆጠራል። ነቅለን ጥለንም የልዑላችን ስርዓት መትከል ይቻለናል። ይህም ቀስ በቀስና በሂደት በሚፈጸም መንግስታዊ ሴራ እንጂ ደርሰን በመላተም ዳር የምናደርሰው አይደለም። አወራረሱንም ሆነ አጠቃላይ አፈጻጸሙን በዚያ መንገድ የሚፈጸም ነው የሚሆነው እያሉ አሜሪካና ግብረ አበሮቿ በዚህ መልክ ነው ለኢትዮጵያ ያቀዱልን። ስለዚህ ተወደዳችሁ የተከበራችሁ ክቡራን የዚህ መርሃ ግብር ተከታታዮች የሳጥናኤል ጎል ኢትዮጵያ ቁጥር 1፣ ቁጥር 2፣ ቁጥር 3፣ ቁጥር 4 መጽሐፍን ልብ ሰጥታችሁ አንብቧቸው። በየሚዲያው ከሚራገበው አንዱ ወደ ግራ አንዱ ወደ ቀኝም ከሚጎትተን አካል ነፃ ሆነን በንጹህ ሕሊና ለሀገራችን ለመጸለይ እንኳን እንድንጠቅም እውነቱን እንወቅ። አበቃን።